የዘረመል ምህንድስና የተደረገባቸው ሁለት የጥጥ ዝርያዎች በኢትዮጵያ ተባዝተው እንዲመረቱ የሚጠበቀው የአካባቢ ጥበቃ ባለስልጣን ይሁንታ ብቻ ነው ተባለ። ከ2 ዓመት በፊት ልውጥ ሕያው ጥጥ ዘር ወደ ኢትዮጵያ ገብቶ መመረት ጀምሮ የነበረ ሲሆን፣ ከዚያ ወዲህ በዋናነት ዘሩን ለመግዛት የውጭ ምንዛሬ በመጥፋቱ ምርቱ ቆሞ ቆይቷል። በአሁኑ ሰዓት ግን BTGT የተባለ GMO ጥጥ ዘሮች በኢትዮጵያ ተባዝተው ለገበሬው እንዲከፋፈሉና እንዲመረቱ የሚያስፈልጉ የሳይንሳዊ ምርምር ስራዎች መጠናቀቃቸውን የግብርና ምርምር ኢንስቲትዩት ተናግሯል። የ BTGT ጥጥ የሰብል ተባይን እንዲሁም ጸረ አረም ኬሚካልን እንደሚቋቋምና ምርታማነቱም እየተዘሩ ካሉት የጥጥ ዘሮች በሄክታር የ32 ኩንታል ብልጫ ያለው መሆኑን የግብርና ምርምር ኢንስቲትዩት በምርምሬ አረጋግጫለሁ ብሏል። በኢንስቲትዩቱ የግብርና ባዮቴክኖሎጂ ዳይሬክተር የሆኑት ዶክተር ደጀኔ ግርማ ከዓመታት በፊት ስለተቋረጠው BT cotton ና አሁን ምርምሩ ስለተጠናቀቀው BTGT ጥጥ ይህንን ነግረውናል።
2016 ተጀመረ። Single BT አንድ ዓመት በላይ አልቆየም። ምክንያቱም ዘር ማቅረብ አልተቻለም፣ currency ስላልነበረ፣ ሀገር ውስጥም አባዝቶ መሸጥ የሚፈልግ company አልነበረም እና ቆመ። እዛ 2022 አካባቢ ግን ወደ ሀገሪቱ ውስጥ ይሄ ሁለት ጂን የያዙ ቴክኖሎጂዎች በ border መግባት ጀመሩና ያ it was an alarm ለ EPA ም ለእኛም። ምንድነው ያደረግነው? እኛ የሆነ ባለሀብት ቴክኖሎጂ ያለኝ ማስገባት ይችላል እፈልጋለሁ አለ። Okay፣ ምን አይነት? እንደዚህ እንደዚህ። Okay፣ እኛ BT ን መጀመሪያ ሰርተን already shelf አድርገነዋል። ምክንያቱም foreign currency ኖሮ ከውጭ ገዝተን ማስገባት አልቻለም። እዚህ ደግሞ የማምረት ፍላጎት ያለውም ሰው የለም። ስለዚህ ይሄን የምታመጣውን ቴክኖሎጂ እኛ test እናደርግልሃለን ሳይንሱን ጠብቀን፣ አንተ ግን እዚህ produce አድርገህ okay ለተጠቃሚዎቹ በሀገራችን currency ትሸጣለህ ወይ? አዎ አለ። በዛ MOU ተፈራረምን ማለት ነው። በዛ modality ነው CFT ውን የሰራነው ለአንድ አመት አራት ቦታ ላይ። I think አሁን ለ EPA አስገብተናል። EPA ከፈቀደ ሰውየው አስገብቶ ማቅረብ ይችላል ማለት ነው።
BTGT ሕያው ልውጥ ጥጥ ምርምር የተካሄደውም በወረር፣ ገዋኔ፣ ወይጦ፣ ኦሞራቴና መተማ መሆኑን ዶክተር ደጀኔ ግርማ ያስረዳሉ። ምርምሩ ውጤታማነታቸውን ያረጋገጣቸው ሁለት የጥጥ ዝርያዎች በሱዳን፣ በፓኪስታን፣ በህንድና ኡዝቤኪስታን ምርት ላይ መሆናቸውንም ዳይሬክተሩ ጠቅሰዋል። በ genetically modified organism GMO ቴክኖሎጂ ላይ የሚነሱትን ከምርታማነት ጋር የተያያዙ አስተያየቶችን በተመለከተ ተመራማሪው ይህን አስረድተዋል።
GM ቴክኖሎጂ ላይ cotton የሚሆን soybean የሚሆን ማንኛውም maize የሚነሳው ምርታማነቱ ጥሩ አይደለም የሚል ነገር ሲነሳ ትሰማለህ። ምርታማነት በንጽጽር ስታየው ጥሩ ባይሆን የ GM ቴክኖሎጂ ትልቁ advantage ምንድን ነው? አሁን insert የሚደረግባቸው ምን ጂኖቹ ናቸው አይደለም? Additional ነገሮቹ እነሱ ናቸው እኮ፣ ሌላ ነገር አይደለም። So based on that assess ስታደርግ ከማነጻጸሪያ ካልተሻሻለው ይሻላል፣ ምንም ጥርጥር የለው። ምን ይሆናል? ጂኖቹን insert ስናደርግበት ምን አይነት ዝርያ ውስጥ ነው ጂኑ የገባው ብለህ ስትጠይቅ የደከመ ዝርያ ሆኖ እዛ ውስጥ ጂን መክተት I think it's waste of time, right። ስለዚህ performance ኡ ጥሩ የሆነ፣ high yield የሆነ፣ ጥሩ አቅም ያለው ይሆንና ግን extra እንትን ትሰጠዋለህ። ሁለቱን ጂን ስትጨምርለት ደግሞ ለ weed ም ይሆናል፣ ለ pest ም ይሆናል። ስለዚህ production cost ይቀንሳል ማለት ነው ለአርሶ አደሩ።
የግብርና ምርምር ኢንስቲትዩት ምርምር አድርጎባቸው ውጤታማነታቸውን በተጨባጭ አረጋግጫቸዋለሁ ያላቸውን የጥጥ ዝርያዎች በተመለከተ መረጃውን ለአካባቢ ጥበቃ ባለስልጣን ሰጥቶ ፍቃድ እየጠበቀ መሆኑን ዶክተር ደጀኔ የነገሩ ሲሆን፣ ፍቃድ ሲሰጥ ዘሩ የሚባዛው ሀገር ቤት ውስጥ፣ ለሽያጭ የሚቀርበውም በሀገሪቱ ገንዘብ ነው ብለዋል።
በዚህ season፣ አሁን በዚህኛው season ማምረት አይችልም፣ ማስገባት አለበት በቂ። ከዛ በኋላ I think ከ next season በኋላ ግን expect የሚደረገው እዚሁ እያመረተ በብር እንዲሰጣቸው ነው። እንግዲህ ምናልባት በሚቀጥለው ሳምንት or in 2 weeks time፣ ያው እነሱ የራሳቸው timeline አላቸው፣ ግን አብዛኛው ስራ አልቋል እና ባለስልጣን መስሪያ ቤቱ ደግሞ የራሱ calendar ስላለው እንጠብቃለን።
በኢትዮጵያ በአሁኑ ሰዓት 84 ሺህ ሄክታር መሬት በጥጥ መሸፈኑን የግብርና ሚኒስቴር መረጃ ያሳያል። የአገሪቱ ዓመታዊ የጥጥ ፍላጎት 50 ሺህ ቶን ሲሆን የሚመረተውም ይህንኑ ያህል ነው ሲሉ በሚኒስቴር መስሪያ ቤቱ የጥጥ ዘርፍ ስራ አስፈጻሚው አቶ ሳምሶን አሰፋ ነግረውናል። ነገር ግን የአገሪቱ የምርት ፍላጎት በቅርብ ጊዜ 100 ሺህ ቶን ስለሚደርስ የፍላጎቱን ያህል ለማምረት የምርት ሂደቱንም ወጪ ለመቀነስ የዘረመል ምህንድስና የተደረገበት የጥጥ ዝርያ አስፈልጓል ብለዋል።
የእኛ የ production ባህሪው አብዛኛውን የነበረው ሰፋፊ እርሻ ነው። በፊት ከነበረው 70-30 የ commercial farmers contribution ወደ 70% ነው። የ smallholder contribution 30% ነው እና ሰፋፊ እርሻ ስንል 100 ሄክታር፣ 200 ሄክታር እስከ 5000 ሄክታር ያለማሉ። ስለዚህ እዛ ላይ የ pest management system ኡ በ knapsack ከየመርጨቱ ጉዳይ፣ የበረሃማ አካባቢ ከመሆኑ አኳያ ለተለያዩ ኦፕሬሽኖች ይህን ሰፋፊ እርሻዎችን ከመድረስ አኳያ ላይ በጣም ከባድ እንትን ነበረ። Cost of production ኑም ስናይ 40% የሚሆነው labor cost ኡ ነው። Labor cost ኡ ደግሞ በተለይ weeding time ላይ ነው። ስለዚህ ይህንን overcome ማድረግ ይፈልጋል ሰፋፊ እርሻውና በዛ ምክንያት ነው የመረጡት። ስለዚህ BT ን ሰፋፊ እርሻዎችም ስለሆኑ ይፈልጉታል። በእኛ እንደ ግብርና ሚኒስቴርና ደግሞ ሴክተር ውስጥ እንዳለ አካል ለ commercial farmer ኡ በተለይ ከነ አውስትራሊያ ጋር፣ ትልልቅ ጥጥ አምራች ሀገሮች ከምንላቸው ጋር compete ማድረግ የሚችለው እዛ ውስጥ ሲገባ ብቻ ነው ብለን ነው የምናስበው እና ለዛ ነው ጥጥ BT cotton ለእኛ priority ነው የምንለው።
የዘረመል ምህንድስና የተደረገባቸው BT፣ GT፣ GMO የጥጥ ዝርያዎች ላይ ምርምሩን ጨርሰው ለምርት ብዜትና ስርጭት የአካባቢ ጥበቃ ባለስልጣንን እየተጠባበቀ የሚገኘው የኢትዮጵያ ግብርና ምርምር ኢንስቲትዩት ከዚህ በፊት በሰራቸው የምርምር ስራዎች 42 አይነት በመስኖና በዝናብ ወቅት የሚመረቱ የጥጥ ዝርያዎችን ለገበሬዎች መስጠቱን ሲናገር ሰምተናል።